ሰላማችሁ በያላችሁበት ይብዛ። ክቡራትና ክቡራን ተመልካቾቻችን እንደምን ቆያችሁ? ከህይወት ገጽ የተሰኘ ፕሮግራማችን እነሆ ጀምሯል። ወጣትነት የፍለጋ፣ የጥያቄ፣ የስራ ጊዜ ነው። ብዙዎች ህልማቸውን ለመከተል ሲጥሩ ይስተዋላል። በተመሳሳይ ሌሎች ደግሞ መንገዱ ጠፍቶባቸው ሲጨነቁ እናያለን። በተመሳሳይ መንገድ ከዚህ ቀደም አልፈው ህይወትን በጥበብ ከመሩ ሰዎች ጋር ልናስተዋውቃችሁ እነሆ ዛሬ ከተፍ ብለናል። ዛሬ ከህይወት ገጽ በተሰኘው ፕሮግራማችን እንግዳ ጋብዘናል። የህይወት ተሞክሮን፣ ውጣ ውረዱን፣ ከየት ተነስቶ የት ደረሰ የሚለውን ወደ እናንተ የምናስቃኝ ይሆናል። የዛሬ እንግዳችን በፈርኒቸር ዘርፍ ተሰማርቶ በአሁን ሰዓት በከተማ እውቅናን ያገኘ፣ ከከተማ አልፎ በዓለም ደረጃም ስራውን እያስተዋወቀ ያለ ወጣት ነው። ከእሱ ጋር ቆይታ የምናደርግ ይሆናል። አብሮነታችሁ አይለየን። ፕሮግራሙን ወደ እናንተ የማደርሰው እኔ ፋሲል ወንድሙ ከካሜራ ባለሙያ እንዲሁም ደግሞ ከስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብሮነታችሁ አይለየን። እንኳን ደህና መጣ።
አመሰግናለሁ። እንኳን ደህና ቆያችሁ።
እሺ፣ አመሰግናለሁ ሀብቴ። እንግዲህ ሀብቴ ፈርኒቸር በከተማ የታወቀ ነው። እንዴት ነው በአሁኑ ሰዓት ያለው እውቅና ያለው ተቀባይነት እስቲ እንዴት ይገለጻል? እስቲ ወደ ጥያቄ ከመግባቴ በፊት።
እሺ፣ አመሰግናለሁ። የፈርኒቸር ስራ ቆንጆ ስራ ነው። መርጠን ወደን የገባንበት ስራ ነው። ሙያም ስለሆነ ደስ የሚል ስራ ነው እና እውቀትን ጥበብን የምታሳይበት ነው። ምንም ከሌለበት ነው አንስተህ የሆነ ነገር ወደሚያገለግል ነገር የምታመጣውና
አይምሮ ላይ የተሳለውን ነገር መሬት ላይ አውለህ የምታሳየው ነገር ነው።
Yes፣ እንደዚህ አይነት ነገር ስለሆነ ደስ ይልሃል። ብቻ ተስፋ ያደርጋል ሰርተህ ስትለው።
እንግዲህ በጣም በፈርኒቸር ዘርፍ በአሁኑ ሰዓት በጣም እውቅና ካገኙ፣ ጥሩ ስራ እየሰሩ ካሉ ወጣቶች መካከል አንዱ ተጠቃሹ አንተው ነህና ከዚህ አንጻር እስቲ ወደ ህይወት እንምጣና ምናልባት በዚህ ከህይወት ገጽ በተሰኘው ፕሮግራማችን ብዙዎቹ የህይወት ተሞክሮቻቸውን በዚህ ፕሮግራም ቀርበው ከየት ተነስተው የት ደረሱ፣ ህይወት ምን አይነት ውጣ ውረድ የተሞላባት ናት፣ በተለይም በወጣትነት ዘመን ብዙ መፈለግ አለ፣ መጠየቅ አለ፣ ውጣ ውረዱን በዛ ልክም ጫና የበዛበት ጊዜ እንደመሆኑ መጠን ወጣትነትን እስቲ አንተ እንዴት ትገልጸዋለህ? የዛኔ ወደ ስራ ስትገባ የነበረ ተነሳሽነትስ እንዴት የሚገለጽ ነበር? ሙያው ላይ እውነትም መክሊት ነበረ ወይ? እስኪ ከዛ እንጀምር።
እሺ፣ አመሰግናለሁ። በህይወት ስትኖር ያው challenge አለ።
ልክ ነው።
Challenge ከሌለ ደግሞ ስኬት አይኖርም። Challenge ሲኖር ነው ስኬት ላይ የምትደርሰው እና ያንን challenge ማለፍ ያንተ ነው። ከዛ በተነሳ እኔ almost ቆይቻለሁ በስራው ላይ። ቀጥታ ወደ ራሴ ድርጅት ሳይሆን የመጣሁት ከሰው ቤት ተነስቼ ነው እና ከአንዳንድ የራስን ድርጅት ከመክፈት ወይም ከመስራት ከእንደዚህ አይነት አልፎ መምጣቱ አሪፍ ነው። ምክንያቱም ከአሰሪዎች ጋር፣ አሰሪዎች ምንድን ነው ከ customer ኡ ጋር ያላቸው፣ customer ኦችን እንዴት ነው ሊያስተናግድ የሚችለው፣ በምን አይነት ሁኔታ ነው የሚለውን፣ ሰራተኛውንስ እንዴት ነው manage የሚያደርገው የሚለውን በዛው እውቀት የምቀስምበት ሁኔታ ነው ያለው እና እኔ ከዛ ውስጥ እውቀቱን ስለቀሰምኩኝ ትንሽ አስቸጋሪ አልነበረም። ቀጥታ ወደ ራሴ ድርጅት ነበረ ማለት ነው።
የገባው
እና ገብቼ በሰራሁኝ በጀመርኩኝ ሰዓት ግን ያው God ም ረዳኝ። እኔም ደግሞ የ confidence እየጨመረ መጣ። Normally ሰው ጋር ነበርኩ ከሚለው ወጥተህ የራስ ስትል የራስ የሆነ አስተሳሰብም ይጨምራል። Every ነገር ነው እየጨመረ የሚመጣው እና confidence ም በዛው ልክ እየጨመረ ይመጣል እና ከዛ መነሻነት just ጥሩ የሚባል position ላይ መጣሁኝ ማለት ነው።
Okay፣ እስቲ ወደዛ ወደ ኋላም ልመልስና አሁንም ከዛ ሳንወጣ በተለይም በሰው ቤት በምሰራበት ሰዓት የዛኔ እውነትም ማለት ሙያውን ኖሮ ነው፣ know-how ኖሮ፣ ፍላጎቱ ኖሮ ነው ወደዛ የገባው ወይስ እዛ ድርጅት ውስጥ ከገባ በኋላ ነው ልምዱንም በዚህ ዘርፍ መሰማራት አለብኝ፣ የህይወቴን በዚህ መቀጠል አለብኝ ብለህ የወሰንከው?
አመሰግናለሁ። ማለት እንትን ነው፣ አንዳንዴ ይሄ በልጅነት ህፃን ሆነህ ምናምን ትመኝ የለ፣ ይሄ ፓይለት ብሆን፣ ዶክተር ብሆን፣ የሆነ ነገር ብሆን ምናምን ትላለህ እና እኔ ህፃን ሆኜ ምን አደርጋለሁ መሰለ፣ በሆነ በተጣሉ ነገሮች ምናምን ለእግር ኳስ ዋንጫ ምናምን እሰራለሁ። የሆነ ነገሮች ብቻ።
የዛኔም የቢዝነስ ነበር ማለት ነው። አዲስ ነገሮችን እያመጣ።
አዎ፣ በቃ የሆነ ከወዳደቀ ነገር እያነሳሁኝ ዋንጫ እሰራለሁ። የሆነ የሚታይ ነገር ምናምን ብቻ ሰራ ነበር እና እገጣጥማለሁ ምናምን አይነት ነገር። እና ከዛ ያ ነገር ምን እየሆነ መጣ፣ እያደገ ይመጣና ወደ ትምህርት ቀየርኩት ማለት ነው። ልክ 12ኛ እንደጨረስኩኝ SOS የሚባል ትምህርት ቤት ነበረ፣ የሙያ ትምህርት ቤት። በ woodwork ገባው ማለት ነው። በ woodwork ገባሁኝ፣ እዛ ተማርኩኝ። የተወሰነ 3 ዓመት ምናምን ተምሬ ወጣሁኝ ያንን እውቀት ይዤ። ከዛ በኋላ almost እውቀቱን ይዘህ ስትወጣ የራስህ የሆነ ነገር ነው የምትፈልገው እና እኔ ግን እውቀቱ አለኝ ብዬ ወደ ራሴ አልሄድኩኝም፣ ወደ ሰው ቤት መጣሁኝ ማለት ነው።
ልክ ነው።
Just ከህፃነቴ ተነስቶ የመጣ ነገር ነው ይሄ ሙያው ማለት ነው። እና ከዛ መነሻነት ነው ወደዚህኛው ሙያ ውስጥ በደንብ እፈጥናለሁ ማለት የራሴ የሆነ ነገር እንዲኖረኝ እፈጥን ነበር። ምንም የማባክነው ጊዜ የለም ሰው ቤት በምሰራ ሰዓት። እንደውም ነጮች 24 ሰዓት ምናምን የሚባለው አባባል አለ። እኔ ጋር ግን ከዛ የዘለለ ነበር።
Okay፣ ከዚያ የበለጠ በቃ ለራስህን መስዋዕት አድርገህ ነው የምትሰራው።
እሰራ ነበር። አዎ።
በነገራችን ላይ እኔ አንድ የማስተውለው ነገር አለና ይህ የተፈጥሮ ሕግ የሚባል ነገር አለ። ተፈጥሮ በራሷ አንተ የፈለግከውን ነገር ቀድማ የምትሰጥበት ሁኔታ ከአንተ ተነሳሽነት ሲመጣ ታደርጋ። አሁን ለምሳሌ አንድ ሰው ስራ ሲሰራ ከተሰጠው በላይ በሚጥር ሰዓት ያንን ነገር የማግኘት probability ው በዛው ልክም የሰፋ ነው።
Thank you.
የታወቀ ነው።
የታወቀ ነው።
በዛን ሰዓት እዛ ሰው ቤት ስትሰራ መጀመሪያ order ተደርገ ጨርሰህ አስረክበህ ሰው የሆነ ደስ የሚል ፍላጎት ሲያሳየ እስቲ የዛን ጊዜ እስቲ ምናልባት በምናብ መለስ ብለህ እስቲ ቀኝ።
አይረሳኝም እና የምሰራበት ቤት ላይ order ይበዛል። Order ይበዛና አንድ family ነበሩ። የሆነ ፕሮግራም ነገር አለባቸው I think። ለዛ ፕሮግራም እንዲደርስ ይፈለጋል እቃው። እኔ በሰዓቱ የምሰራበት ቤት ላይ ቺፍ ነኝ፣ ህፃን ነኝ፣ በጣም kid ነኝ የዛኔም እና ግን ቺፍ ነበርኩኝ እና ረዳቶቼ ከኔ ታላላቆች ናቸው። እድሜያቸው ከፍ ያለ ነው ምናምን ትልልቅ ናቸው እና ማዘዝ አልችልም።
Okay፣ dominate ያደርጋል ትንሽ።
ማዘዝ ስለማልችል almost እነሱ ቀን ነው የሚሰሩት። እነሱ ሲሄዱ እኔ ሌሊት ገባሁ፣ ማታ ገባሁ። ቀን እየሰራው ዋልኩ፣ ማታ ገባሁ። አንደኛ የገባሁበት መፍጠን ስላለብኝ ነው።
እነሱም በፍጥነት ስለሚፈልጉ።
እነዚህ ሰዎች almost ፕሮግራም አለባቸው ምናምን፣ ከአሰሪያችን ውጭ እኔም በግል communicate አደረጉኝ። በጣም ችግራቸውን ብዙ ነገር ተናገሩ። አሰሪም ችግር ውስጥ ነው የነበረው ከስራ ብዛት የተነሳ ያው ሁሉንም በአንዴ እንትን ማለት አትችልም እና እዛ ቀይ መፍትሄ አካል መሆን አለብኝ አልኩኝ። እየሰራው ዋልኩ፣ እየሰራው አደርኩ። ነጋ። የነጋውንም ቀን እስከ 9 ሰዓት ሰራው። ከዛ መንገድ ላይ እየተራመድኩ እንቅልፍ እንቅልፍ ወሰደኝ ማለት ነው።
መንገድ እየሄድክ ማለት ነው።
እየተራመድኩኝ እንቅልፍ አዳፋኝ ማለት ነው። አንገራግረኝ ሁላ ማለት ነው። እየተራመድኩ በቃ እየተኛሁ ነው ማለት ነው። እና ገብቼ የተኛሁበት አጋጣሚ አለ። መቼም የማልረሳው ቀን ነው እና በቃ አሰሪዬ ይገርመዋል። ጠዋት 2 ሰዓት ተኩል ስራ ሊከፍት ሲመጣ እኔ እየሰራሁ ነው። ጠዋት የገባው ነው የመሰለው። ማታ መግባቴን ያውቃል። ሄጄ ተኝቼ መጥቼ ነው የመሰለው። ከዛ ዘበኛው ነግሮት እንድቹ እየሰራ አደረ። አሁንም ይኸው ነግቶበት እየሰራ ነው። ለእሱ አዝኖልኝ ሂድ በቃ ምናምን ነገር ሲለኝ ነው። ምክንያቱም እኔ የማልሄድበት reason የሰዎቹ ሁኔታ ነው እና ያንን ነገር ጨርሼ ውስጥ ጨረስኩኝና ለሚቀጥለው step አስረክቤ እኔ ልተኛ ሄድኩኝ ማለት ነው። ስለዚህ ምንድነው ያችን ቀን አልረሳትም እኔ።
መቼም በአእምሮ ውስጥ አለች።
ለዛ ነው ቅድም 24 ሰዓት ከሚባሉ የዘለለ ነው ያልኩ። እንደዚህ አይነት ነገሮችን እያለፍክ ነው የምትመጣው እና ለተሰጠህ ዓላማ ወይም ደግሞ ለምትሰራው ስራ ትኩረት ልትሰጠው ይገባል። ያንን ነገር ደግሞ የምትወጣው አልጋ በአልጋ ሆኖልህ ምናምን ተመችቶ ምናምን ነገር አይደለም። የሆነ ቦታ ላይ ልትደርስ እዚህ ጋር መወጣት አለብህ። ብዙ ጊዜ ሰዎች እቅድ ሲያቅዱ የአመት፣ የ2 አመት በመንግስትም ደረጃ ይታቀዳልና ያሰንፋል። አመት ረጅም ጊዜ ነው። አይ ጊዜ ያለኝ ምናምን ነገር ነው የምትለው። እቅድ አሪፍ ነው፣ ታቀዳለህ። ግን ዛሬ ነው ረጅም ጊዜ ነው የሚለውን ነገር ትተውና
ዛሬ በቃ ይሄን መስራት ያለብኝ ዛሬ መስራት፣
ዛሬን ተወጥቻለሁ ወይ፣ እቺን ቀን እኔ ተወጥቻለሁ ወይ፣ ድፍን ቀኗን ድፍን በቃ ከአንተ የሚጠበቅብህ ድፍን አድርገህ ስታልፋት ነው ለስኬት ቅርብ የምትሆነው። እና እንቅፋት አሁን ቦታው ላይ ነው ቁጭ የሚለውና የሚመጣው ሁሉ የተጋጨባት ነው እንቅፋት መታኝ ልትል የምትችለው፣ እሱ ቦታው ላይ ነው ያለው ነው። Just ማንም ሊመታ ይችላል። የሚመጣው የኑሮ ውድነቱን ሊመታ ይችላል። የሆነ የቤት ኪራይም ሊመታ ይችላል። የሆነ ነገር ሊመታ ይችላል። ግን አንተ መጽናት ነው ያለብህ። ተመታው ብለህ ቦታ የምትቀይር ከሆነ፣ ተመታው ብለህ የምትሸሽ ከሆነ አላማ ቢስ ነው የምትሆነው። እና ምን ለማለት ፈልጌ ነው፣ just ይደረሳል ስኬት። ይሄም አንዱ ስኬት ነው።
አዎ፣ ይሄም አንዱ ስኬት፣ ከዚህ የበለጠ ስኬት
ለኔ በሌላ ጎን ይሄ አንዱ ለኔ ይሄ አንዱ ስኬት ነው። ምክንያቱም በ challenge ውስጥ ማለፍ፣ አልፈህ ቦታው ላይ ራሱ መገኘት ይሄ አንዱ ስኬት ነው። ብዙ ጊዜ ምንድነው ሰዎች አማራጭ የሚያደርጉት? በሌላ መንገድ ይሄ በዚህ ልክ እንደዚህ ደከምኩበት ለፋሁበት ምንድን ነው ምናምን የመሰላቸት ነገር ይሰማቸውና አቋራጭ መንገድ ስትፈልግ
ትወድቃለህ።
ደስ የሚል አወዳደቅ ነው የምትወድቀው እና መጥፎ ነው።
ማትመለስ አይነት አወዳደቅ ነው።
አዎ በቃ እንደዛ ነው። ያዩዋቸውም አሉ። በጣም ብዙዎች የማውቃቸው ልጆች በዛ ልክ እንትን ያሉ አሉ። Just ወደ ስደት ሄደው የራሳቸው የሆነ ነገር የነበራቸው ስደት ሄደው ምናምን ተመልሰው መጥተው ደግሞ እኛው ቤት የተቀጠሩ ልጆች አሉ።
በእውነት?
የራሳቸው የነበራቸው ሄደው በእንደዚህ አይነት challenge ውስጥ ወድቀው ተመልሰው መጥተው ደግሞ በቃ ተሳስተናል ምናምን ነገር ብሎ የቀጠርናቸው ልጆች አሉ። እስቲ ነው እኛ ቤት ውስጥ አሉ ነው። መሆን የለብህም፣ በቃ ማለፍ መቻል አለብህ። ለዛ ነው አንዱ ስኬት ነው ያልኩና አላማ በቃ ማለት ጸንተህ መቆየት አለብህ። በእርግጠኝነት በጣም successful ነው የምትሆነው እና በአላማ መጽናት ነው። ለአለምከው ነገር ደግሞ የተግባር ሰው መሆን ነው። እንደዚህ አሁን እቅድ አውጥተህ እቅዶች ይሄ ብለህ ዝርዝር አስቀምጠህ የዘረዘርከውን ዝም ብለህ ማንበብና እነሱን ወደ ተግባር እያመጣ መሄድ ይለያያል። ተግባር ላይ እያመጣ ስትሄድ ነው ወደ አላማ ከምትደርሰው። እና
በጣም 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 ትልቅ ነገር ነው። እስቲ እንትን እኔ አሁን በጣም ብዙ የምታዘበው ነገር አለና ወጣትነትና comfort zone ን እንዴት ትገልጸዋለህ? ወጣት ሲኮን በጣም የተደላደለ ህይወት ላይ መኖሩ እውነት ስኬታማ ያደርጋል ወይስ ወጣትነት ከትግል ጋር፣ ከስቃይ ጋር፣ ከመከራ ጋር ሲኮን ነው? እስቲ ምናልባት አንተም ከተሞክሮም በህይወት ብዙ አጠገብ ላይ ያሉ ሰዎችም አሉ፣ አንዱ ራስህም አለ። ወጣትነት ከ comfort zone ጋር መሆን አለበት ወይስ በትግል ማለፍ አለበት? እስቲ እንዴት ትገልጸዋለህ?
ወጣትነት ቃሉ ራሱ ከወጣትነት ታች ሆነ kid ሆነ መስራት አትችልም። ወጣትነትም ሲያልፍም እንደ ወጣትነት ጠንክረህ ላትሰራ አትሰራም። ዞሮ ዞሮ ይሄ ወጣት የሚለው እንትኗ ቃሏ ራሷ በቃ የስራ ሰዓት ነች።
ምትለፋበት፣ ምትጥርበት፣
በቃ ነገር የምገነባበት፣ በቃ ከአንተ አልፈ ለሌሎች መኖር የምትችልበት፣ በቃ እዚህ ወጣት የሚለው ውስጥ ላይ ሁሉም ነገር አለ። ነገህም አለ። ገብቷል። ነገክ ያንተን ነገ የምትገነባው ወጣትነት ላይ ነው። ወጣትነት ላይ ነገን ትገነባለህ፣ አላማህን ትሰንቃለህ፣ እቅዶችን ታወጣለህ። የሁሉም ነገር በቃ ማለት ለማበላሸትም ህይወትንም ለማበላሸትም እዛች ውስጥ ነው ያለው። ለማሳካትም እዛች ወጣት ውስጥ ነው ያለችው። ማለት ለእኔ ነው ማለት ወጣት ውስጥ ሆነ ልታበላሽም ትችላለህ። ህይወትህን ነገህንም ዛሬንም ጭምር ልታበላሸው ትችላለህ። ወጣትነት ውስጥ ደግሞ ነገህንም ዛሬንም ልታስተካክለው ትችላለህ። አንቱታን የምታተርፈው እዛችው ወጣትነት ውስጥ ነው። የበታችኝነትንም በቃ ዝቅ ብለህ የምታስተናግደው ወጣትነት ውስጥ ነው። እና ወጣትነት ለእኔ ትልቁ የስራ፣ የመሯሯጥ፣ የመድከም፣ የመልፋት፣ ምክንያቱም በቃ መወጣት የምትችለው በዛ ውስጥ ላይ ስትሆን ነው። የትኛውንም ነገር።
Energy ውም አለ፣ ጉልበቱም አለ።
አዎ፣ energy ው አለ። በቃ የትም ብትሮጥ የትም ብትለፋ ያምርብሃል፣ ያምርብሃል። በቃ የሆነ ወጣት ነው ምናምን ነው የምትባለው። የሆነ ስትሮጥ ምናምን ስትለፋ ስትደርግ ወጣት ነው ማለት በቃ ምንም ልትለው አትችልም። ግን ወጣትነትን ገለህ መጥተህ የሆነ ኤጅ አልፎ ስትሮጥ ትላንት ምን እየሰራ ነበር?
በጣም ከባድ ነገር ነው።
ምን እያደረገ ነበር?
የሰውም ጫና ደግሞ ስራውን እንድትሰራ አያደርግም።
አዎ፣ በቃ ማለት እይታ ውስጥም አትገባም። ለራስህም የሆነ successful አትሆንም። Confidence ም አይኖርም ለምትሰራው ስራ።
በጣም የሚገርም ሀሳብ ነው። እውነትም ወጣትነት የጊዜው ሲጀመርም የስራ ሰዓት ነው፣ በደንብ መሰራት አለበት። ወጣትነት ጊዜ በቃ በጣም በመዝናናት ምናምን የሚያሳልፍ ሰው መጨረሻ ላይ በጣም ከባድ ሁኔታ ውስጥ ይሆናል። ቅድም እንዳልከውም በ30ዎቹ ካለፈው በኋላ እንደገና ተመልሶ አዲስ ሀ ብሎ ስራን ለመስራት የሚታትርበት ጊዜ ይሆናል እና እንደዚህ ከመሆኑ ቀደም ብሎ በወጣትነት እድሜው በአግባቡ ሰዓቱን ጊዜውን በአግባቡ መጠቀም አለበት የሚል ነገር ነው። እስቲ አሁን ወደ አንተ ስራ ልመልስና በተለይም ከዚህ ቀደም ተቀጥረህ ስትሰራ ነበር። ከዛ በኋላ በራስህ ድርጅት የራስህን ድርጅት መሰረትክ። የራስህን ስራ ስትጀምር ትልቁ challenge የነበረብህ ነገር ምንድን ነው? ወደ ራስህ ቢዝነስ ስትመጣ።
ወደ ራሴ ስመጣ ትልቁ challenge እንትን ነው ማለት ጊዜ ነው። ጊዜ አይበቃኝም ነበረ ማለት።
እንዴት እስቲ?
ሳብራራልህ ጊዜ አይበቃኝም ስል ትላንትና ሰው ቤት ላይ በምሰራ ሰዓት ቅድም እንደነገርኩ ቀንም ማታም እሰራ ነበር አይደል? ራሴ ቤት ላይ ስመጣ ደግሞ የባስ መስራት ፈለግኩ። የበለጠ ማለት ነው። በቃ በጣም የበለጠ መስራት ፈለግኩኝና አይበቃኝም። በቃ ጊዜ አይበቃ እሰራለሁ፣ አይበቃኝም። ቶሎ ይነጋል ይመሻል ምናምን፣ ይመሻል ይነጋል ምናምን እና
ከ24 ሰዓት አልፈህ ስትሰራ የነበረው እንግዲህ 3 ቀንም እያደርክ
ወደ ራሴ ቤት መጥቼ በቃ እንትን አረካውም አረካም በምሰራው ስራ ላይ አረካም ነበር እና ጊዜ challenge ያደርገኝ ነበረ። ሌላኛው ትልቁ challenge የቤት ኪራይ ነበር።
Economically ም በደንብ fit አልሆንክም።
አዎ፣ እና ምንድነው by the way ይቅርታ አድርገልኝና ማንንም አስቸጋሪ አይደለም።
እዚህ ደረስከው?
Family ን ምናምን ጓደኛን የሆነ የሆነ ሰውን somebody ን አይደለም፣ በራሴ ነው። ነገሮችን መጠየቅ አልወድም በባህሪ እና የሆነ ነገር እንደዚህ ጎደለኝ የኬሪ please አልችልም። ያንን ማድረግ እና ይህንን ማልጠይቅ ከሆነ ራሴ መሸፈን አለብኝ። ራሴ ለመሸፈን ደግሞ ያለኝን ጊዜ አሟጥጬ መስራት ይጠበቅብኛል እና ስሰራ አንድ ልጅ ብቻ ነው
አብሮ ያለው
ከኔ ጋር የቀጠርኩትና እዛ እሱ ደግሞ ያው በሙያው ያለፈበት ሰው አይደለም፣ ያለፈ አይደለም። በሙያው ያለፈ ሰው ለማምጣት የሆነ ካፒታል ሊኖረኝ ይገባል። Financially አቅሙ ስለሌለኝ ነው አመጣሁትና ሰራ ነበርና ዞሮ ዞሮ የሆኑ ነገሮችን ከማቀበል የዘለለ support ሊያደርግ አይችልም በሙያውና ብቻዬን ስለነበርኩኝ እዛ ውስጥ ላይ ብቻዬን ማለፍ ነው የነበረኝ መወጣት ምናምን ድርጅት ለማስመሰል ከሰዎች ጋር communicate ማድረግ፣ ስራ ወደዚህ የማምጣቱን የማስለመዱን መወጣት እንደሚችል ምናምን ማሳየቱ ምናምን ይህን ነገር ከአንተ ይጠበቅብሃል።
ማሳየት ነው።
አሁን እኮ ራስህ ሰርተኸው
ብር አትይዝም፣ እንደውም የሆነ ላይ ነው invest መልሰህ የምታደርገው።
አዎ፣ እና ራስህ ሰርተኸው የሰራኸው ሸጠህ ሰጥተህ ነው ብር አንተ ጋር ሊመጣ የሚችለው። ከዛ መጀመሪያ ከነበረው
በጣም ምክንያቱም ለመብላትም እንኳን ይከብዳል እኮ።
አዎ፣ እና ሰጥተህ የሰራኸው ማን ነው አሁን ይሄንን መቶ ሊገዛኝ የሚችለው ምናምን ትላለህ። እና ደስ የሚለው ምንድን ነው፣ በሙያው በአጭር ጊዜ ባገለግልም ሰው አወቀኝ በጣም። እና የኔ በስራው ላይ የመፈመሱ ነገር just የኔን ስራ ከምሰራበት ጊዜ ጀምሮ አይደለም። ሰው ቤት በምሰራ ሰዓትም ስሜ በጣም ጫፉ የወጣ ነበር።
በደንብ
ስለ ሙያ ሲነሳ የኔ ስም ይነሳል። በቃ የኔ ታላላቆች አሉ፣ ብዙ ሰዎች፣ ድርጅቶች ሁሌ ነው እኔ ጋር የሚመጡት። ቀን ማታ family ጋር ሁላ ይመጣሉ፣ እኔ ጋር ይምጣ ምናምን። ምንድን ነው፣ አንደኛ የሆሳዕና እንደ ክፍለ ሀገርም ነው። እኔ ከአዲስ አበባ ነው ሙያው የነበረኝ።
Okay፣ እውቀቱ የነበረው መጀመሪያ አዲስ አበባ
እውቀቱ አዲስ አበባ ነው። በቀለም ወስጄዋለሁ፣ በተግባር ወስጄዋለሁ። So ምንድን ነው፣ new የሆኑ ነገሮችን በደንብ ነው የማወጣው። እዚህ ደግሞ የተለመደው ይደጋገማል። በቃ አንዱ ቤት ያለው አንዱ ቤት፣ በቃ ሁሉም ጋር አንድ ቤት ያለው እቃ ሌላው ቤት አለ። ተመሳሳይ ነገር ነው የሚመረተው። እና እኔ የገባሁበት ቤት ደግሞ ሁሌም new ነገር ታገኛለህ። በቃ እፈጥራለሁ፣ አዲስ ነገር አመጣለሁ። ይሄ ኢንተርኔት ላይ ገብቼ ምናምን download አድርግቼ ምናምን የለም።
ከራስህ ማለት ነው።
ከራሴ ነው የማወጣው እና ያንን ቁጭ ነው የማደርገው። እና የሆነ በቃ እንትን ነው ባይዜ እስቲ ነው ኢንተርኔት ላይ ያላገኘሁትን ስራ የዛሬ ምናምን ስንት ዓመት ሰው ቤት ሰርቼዋለሁ። የሆነ በቃ ደስ ይላል። ፈጥረኸው አምጥተኸው ምናምን። እና ከሆኑ ከሆኑ ነገሮች ጋር እያገናኘው ነው ነገሮች የምሰራው። እና nature ላይ የነበረው ነገር አለ፣ የኪድ ሆነ ምናምን የምሰራው ነገር ቅድም እንዳልኩህ ዋንጫ ምናምን ያ ነገርም አለ። በትምህርቱ የወሰድከው ነገር አለ ምናምን እንትን ብለኸው አሪፍ ነገር ነው የምታመጣው። እና እነዛ እነዛ ነገሮች ነበሩና በዛ የተነሳ በጣም ጫፍ የወጣ ነገር ነው የነበረው። So ለማስለመድ ጊዜ እኔ ጋር ስጋቱ ነበረኝ እንጂ ለካ ሰው ይፈልገው ነበር የኔን ስራ። እኔ ጋር ነው ስጋቱ የነበረው። ምክንያቱም ፋይናንስ የለህማ፣ የሆነ save ያደረገ ነገር ስለሌለ ስጋት ውስጥ ትገባለህ። አሁን እችን አውጥቻት ባለችኝ ነገር እችን ካልወሰዱልኝ ምን አባቴ ነው ተመልሼ ልገባ ነው እንዴ ምናምን ትላለህ።
እንደዛ ብለህ አስባለህ?
ስጋት አዎ፣ first በቃ የጨነቀኝ ያቺ ጭንቀት አልተረሳኝም። እኔ የሆነ ሁለት አልጋ ምናምን አወጣሁኝና ባለችኝ ካፒታል ነው፣ አዲስ ነገር ናቸውና አወጣሁኝና ሁለቱንም በር ላይ ገጥሜው ሰው ሁሉ በቃ የመጣ እያደነቀ እያየ ይሄዳል እንጂ ስንት ነው የሚለኝ እንኳን የለም። ወይኔ የተበላው ነው ነበረና እዛ ወዲያውኑ አይረሳኝም። ሰውየው ለንደን ካፌ ባለቤት ስዩም ይባላል። መጣና አንተ ብቻ እንደዚህ ወጣ እንዴ፣ ችለህ ወጣ እንዴ ምናምን ብሎ በጣም appreciate አድርጎኝ አልጋዋን ያልኩትን ነው ከፍሎ የሰጠኝ።
በእውነት?
ያልኩትን ዋጋ ምንም አልተከራከረኝም። ከፈለ፣ ሄደ። በቃ እኔ እንደምችል አረጋገጥኩ። ማለት በቃ መውጣት እችላለሁ። ሞራል የመጣ።
ልበ ሙሉነት የዛኔ።
አዎ። ከዛ በዛች ብር ሌላ ሁለት ዕቃ እንዴት ልስራ
አይበቃም
ወደሚለው ደግሞ ሄዳለሁ። እዛ ስል ብሩ አይበቃም። ይሄኛው አልጋ መሸጥ አለበት፣ ግን እቃ መግዛት አለብኝ። እቃ እገዛለሁ። ጀመርኩ እያልኩ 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 በስተመጨረሻ በቃ እኔ የራሴ መክፈት ምናምን ምናምን ሰው ሰማ። ከአቅሜ በላይ የሆነ ስራ መጣ። ያ ሰው ይዞ ሄደ። በቃ ለጓደኞቹ ምናምን ለስራ ባልደረቦቹ ነገረ። በመደዳ ነው ሰው የመጣው።
ተመሳሳይ እንደዚህ አይነት ስራ።
በቃ በመደዳ መጣ። እኔም ቀን ማታ የመጀመሪያም ተጠምቼ የለ።
ሰዓት አይበቃም ነበር።
ቀን ማታ መጠለዝ ጀመርኩኝ። እየሰራው ቀጠልኩ። እዛ ሰራተኛ
መጨመር።
በአንዴ ሁለት ሰራተኛ ቀጠርኩ። ሶስት ሰራተኛ ሆነልኝ ማለት ነው።
ከአንተው ጋር ራስህ።
አዎ። እዛ እያለ ቀጠለ ማለት ነው። በኋላ በቃ ሀብቴ ፈርኒቸር የሚለው አራተኛ ነው አምስተኛ ሰራተኛ እንደቀጠርኩኝ ነው እኔ ወዲያው banner ማሰራት አለብኝ አልኩ። Banner ማሰራት አለብኝ ብዬ banner ለማሰራት ሲሄድ የሄድኩት ልጅ አንተ ከፍተህ ነው እንዲህ ምናምን ነገር።
ገና
ከፍተህ ነው እንዴ አለኝ። አዎ ከፍቼ እግዚአብሔር ይመስገን ጌታ ረዳኝ ምናምን ነገር አልኩት። ፎቶ ቤትም ጭምር ነው። በል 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 እንደዛ ከሆነ የዚህን ስቱዲዮ የሆነ ነገር ስራልኝ አለ።
እዛው ትእዛዝ።
እዛው ማለት ባነሩ ይቅር ብዬ ትእዛዟን ተቀብዬ።
ምክንያቱም ባነሩ ካሰራ እንደገና ወጪ ነው።
አዎ በቃ ባነሩ ይቅር ብዬ ትእዛዟን ተቀብዬ ለዛ ስቱዲዮ የሚሆን እቃ order ሰጠኝ። እዛው ቀብድ ሰጠኝ። ይዤ ወደ ስራዬ እዛ እያልኩ እያልኩ በቃ የባነሩ ነገር ተረሳና ሙሉ ለሙሉ ወደ ስራዬ ያተኮርኩኝ። ሰራተኛ እየጨመርኩ ሄድኩ ሄድኩ። አንድ አመት ሙሉ በቃ በዚህ ከሰራም በኋላ ነው ስድስት ሰባት ሰራተኛ አካባቢ ላይ፣ ስድስት ሰራተኛ ላይ ልክ እንደደረስኩኝ የዛን ጊዜ አይረሳኝም። ዋንዛ አካባቢ ላይ አብዛኛው የቪላ ቤቶች አይሰሩም ነበር የዛኔ እና አስፓልት ዳር ቆንጆ ቪላ ቤት ዋንዛ ሰፈር ላይ ተገነባና ቆንጆ ቪላ ቤት ነውና እንደ ለሱቆች የሚከራዩ ቤቶች ተሰርተው ኪራያቸው ውድ ነው እና ሰው አይከራይም። እዛ እኔ ሄድኩኝና ሰፊውን ክፍል ተከራየሁ። ለምን ለ showroom ማለት ነው። ባዜ የድፍረት ችግር የለብኝም እኔ። እዛ ሀይ ልጅ አብዷል እንዴ፣ ትናንትና ሰው ቤት ነበረ፣ እዛ መጣ እዚህ ይሰራ ነበር። አሁን ደግሞ ከየት አምጥቶ ሊከፍል ነው ምናምን የተባለ display ውን ተከራየው። ሰውየው ራሱ አላምንም። ለማን ነው? ለራሴ ነው። እንዴት ምንድን ነው የምሰራው? ፈርኒቸር የቱ ጋር እንደዚህ እንደዚህ ነው። ይሄን ለምንድን ነው የፈለግከው? ለ display ለመሸጫ ለመሸጫ። ሰውየው ገረማቸው ገረማቸውና ይሄድ አትክፈለኝ በቃ ግባና ስራ ጀምራል። አላመኑም።
በእውነት?
ከዛ by the way አሁን አሁን ነው። እኔ የዛኔ አንደኛ በጣም ቀጭን ነኝ።
ልጅም ነህ።
ልጅም ነኝ ምናምን በቃ ለሚያይ ሰው አላሳምንም። ተከራይቼ ምናምን አልመስልም። ከዛ ሰጡኝ ቤቱን እንትን አልኩ ገባሁ ፏፏ አረኳት። ከዛ በኋላ አመጣውና የ display እቃዎችን ይሄ ትእዛዝ የሰጡኝን የለም ትእዛዝ የሰጡኝን ከዛ እንዲወስዱ ወስጄ ገጭ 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 አደረኩ። ሰው ከዛ እየመጣ ይጭናል። ሰውየው ተገረመ፣ በጣም ተገረሙና እያልኩኝ የእሳቸውን የቤታቸውን እድሳት ብለው ቆንጆ ሶፋ ነበራቸው ሰጡኝና ያንን ሶፋ አድሰን ቆንጆ አድርገን ሰጠናቸው እያሉ real estate ጀምረው ነበር። ልክ የጀመሩበት አካባቢ አራት ቤቶችን ሰርተዋል። የመጀመሪያ ቤታቸው ነው ለሽያጭ አራት የ real estate ቤት ዝግጁ አድርገው ነበር። ሻሸመኔና ሐዋሳ ዋጋ እያስጠኑ ነው ለማሰራት፣ ፈርኒቸር ለማሰራት። ሲያዩ እኔ ጋ ያለው ነገር በቃ new ነው፣ አዳዲስ ነገር perfect ነው። የአራቱን ቤት በአንድ የሰጡ።
በአንተ ራስህ ስራ።
ኧረ አዞረኝ ማለት ነው። ደስታ አዞረኝ እኔ። ኧረ ወይኔ God ብዬ በቃ አሁን confidence full ነው ብዬ ሄድኩኝና የሰራተኞቼን ይዤ ለክተን የአራት ቤት ይሄ የውስጥ በሮች፣ የፊት ለፊት በሮች ምናምን የአራት ቤት የብዙ ብር ስራ ነው። ያ ብር ማለት እኔ ገና ሲጀምረው ምንም ነገር የሌለኝ ሰውዬ ከአንዳንድ እየተሰጠኝ በቃ መጣን። ያንን ቀን ማታ ብለን ቀን ማታ ብለን ያንን እቃ አስረከብን። ደስተኛ ሆነው ሙሉ family በሚፈልጉት ልክ ማመን በማይችሉበት ሁኔታ ደስተኛ ሆነው ያ ሰው ለእኔ አባት ይሆኑ፣ በቃ በ every ነገር ከጎኔ ናቸው፣ በየትኛውም ነገር ማለት ነው። ከዛ ያ ለእኛ ምን ሆነ? መጣቀሻ ሆነ። በቃ ሰርተናል፣ አዎ ያንን ሰርተናል ምናምን ነው።
ለምሳሌነት
አዎ ይሰጣል፣ አዎ ይሰጣል። ሰው በቃ ገብቷል። የኬሊን ቤት እንዲሰራ ከተባልክ በቃ በዛን ጊዜ እንደዛ ነው። እዛ ሰው በቃ order ቀጠለ። ልክ የእሳቸውን ቤት ስራ አስረክቤ ገንዘብ እንደተቀበልኩኝ አይ አሁን ታፔላው አይቀድም
ያቺ ለትእዛዜ ቀሪብ
የተውኳትን ታፔላ ደረቴን ነፍቼ 2008 ላይ ሀብቴ ፈርኒቸር ይፋ ሆኖ ማለት ነው። ይፋ ሆኖ ወጣ ማለት ነው። ከዛ በኋላ በቃ almost ምንድነው የሚጨንቀ የስራው ጉዳይ አይጨንቀን። ሊጨንቅ የሚችለው ይሄ management ኡ ላይ ነው። ጊዜ በጊዜ እንዴት ላወጣ እችላለሁ፣ የትኛው ሰራተኛ የትኛው ሊወጣልኝ ይችላል የሚለው ላይ ገብቷል። Perfection ኑ እንዴት በቃ መከታተሉ ይሄ እኔ ቀን ማታ ለስራ የሚለው ላይ እየወጣ ነው የሚመጣው።
ግድ ነው። በተለይ ይሄ lead የማድረጉ ነገር ትልቅ ኃላፊነት
ትልቁ ነገር ነው። በቃ አሁን እኔ ብቻ ስራው የሰፋ ሲመጣ ብቻህን እየሰራው አትወጣው። ምንድነው አንተም እየሰራ ሰራተኛ manage እያደረግ ምናምን እያለ ቀጠለ ማለት ነው። ከዛ በቃ ከ2008 ጀምሮ ስማችን እየወጣ ሰው እያወቀው ምናምን መጣ። ድርጅቶች እያወቁት መጡ ምናምን። በቃ በምንፈልገው level ላይ ደረሰልን። እዛ በቃ እኔ በምፈልገው እንትን ላይ ደረስኩ። ጌታ ረድቶኝ ማለት ነው። ቀደም የምንለን ተቀጥረን ስንሰራ ተቀጥሬ ስሰራ የነበርኳቸው ድርጅቶች እነሱ እዛው እያሉ የኛ ወጣ፣ የኔ ወጣ። በቃ challenge ያደርጉኝ ነበር፣ ጫና ነበር፣ በጣም ጫና ነበረብኝ እና ግን ያንንም ጫና እያለፍከው ነው የምትመጣው። ምክንያቱም ትልቁንም አልፈህ መጥተሃል። አሁን በጣም ስትቸገር ስትሰጋ ምናምን የነበረውን ነገር መጥተሃል። ያንን ሁሉ እያደረገን 2012 አካባቢ ላይ almost በቃ ጥሩ የሚባል መስራት ከምንችለው በላይ ስራ የነበረበት ወቅት ነበረ። Even if ለሌላቸው inform እናደርግ ነበር። ስራ ለሌላቸው እንደዚህ በውስጥ አዋቂነት እንሰጥ ነበር እንዲሰሩ ምናምን በቅንነት ማለት ነው። እንደዛ ሁላ እናደርግ ነበር። በዛ መሀል ላይ ምን አጋጠመን? ሙሉ ፈርኒቸሩ ባልታወቀ የእሳት አደጋ ወደመ ማለት ነው።
በጣም ከባድ፣ በጣም ከባድ ነገር ነው።
2012 ላይ በቃ ውድም፣ በቃ አንድ ነገር አልቀረም፣ ውድም ማለት ሌሊት ነበረ። Display የነበረችው እቃ ነው ይህች መሸጫ የነበረችው እቃ ነች የነበረው።
እሱ ብቻ ነው የቀረው
እዛ ውጭ በቃ ማምረቻ ያው ትልቁ resource ያለው ማምረቻ ነው።
ብዙ
ማሽን ምን every ነገር በቃ ስራዎች ሁሉ ነገር ወደመ። ግን ደግሞ ምንድን ነው አንዳንዴ ይሄ ጠንክሮ መስራትን የመሰለ ነገር የለም። ምን ለማለት ፈልጌ ነው? ጥንካሬያችንን ጥንካሬ መጣርን፣ መሮጥን፣ መትጋትን ያየ ህብረተሰብ በቃ ምን ልበልህ በጣም በቃ ርብርብ የተደረገው በጣም ነው ርብርብ የተደረገው። ለሰከንድ እንድቆም አልተፈለገም። ህብረተሰቡ surprise ነው ያደረገኝ።
በእውነት።
በቃ በጣም እኔ እንጃ የኛ ህዝብ በጣም ይገርመኛል በጣም። እና ገቢ ማሰባሰቢያ እየተሰበሰበ እነሱ የሆነ ሙሉ ግቢ ተከራይተው እንደዚህ ወርክሾፕ ሰርተው ማሽነሪ ያስገብተው every ነገር ማለት ነው።
አንተ በማታውቀው
እኔ በማላውቀው every ነገር አስገብቶ ህብረተሰቡ በቃ surprise የለም። ሰራተኛ እንዳይበተን አንድም ሰራተኛ የትም እንዳይሄዱ አድርገው ሰራተኛው ገብቶ እየሰራ ነው ምናምን ያንተ ነው ምናምን ተባልኩ። በቃ ማለት ይበልጥ በጣም ጠንካራ እንደሆነ አደረገኝ።
አንዳንዴ ምንድን ነው፣ አንተ ሆነ ተገኝ እንጂ አትወድቅም። ማለት ከአንተ የሚጠበቅብህ ቀደም መነሻ ላይ ያልኩህን ዛሬን ዘግተህ ኑር፣ ዛሬን ዘግተህ ኑር እንጂ በእርግጠኝነት ነገክ ምንም ክፍት ሊያደርገው የሚከለክል ነገር ምንም አንዳች ነገር አይኖረውም። እና ከዛ በመንግስት አካላትም አይረሳኝም፣ ሰው ሁሉ ይገረም ነበር። ሲቃጠል ህፃኑ፣ አዋቂው የኔን ስም እየጠራ ነው status የሚገባውና ከስድስት ከስምንት ልጆች በላይ እግራቸው ተቆርጦ ትልልቅ አደጋ ደርሶባቸው ሲታከሙ የቆዩበት ሁኔታ ነበር። ሶዶ ሁላ እዚህ ንግስት ሆስፒታል ራሱ ምንድን ነው፣ በቃ አንተ ቀደም ያልነውን ወጣትነትን ስትጥር ስትሮጥ ምናምን ያየ ሰው ምንም እንትን አይልም፣ አይጨከንብህም።
ያየ ሰው
ያ ነገር ነበረ። በመንግስትም ደግሞ የዛኔ አስታውሳለሁ በእነ አሸናፊ ጊዜ ነው። አሸናፊ ጴጥሮስ አስተዳደር በነበረ ሰዓት ነው። እዛ አንድ አመራር አልቀረም። የዞን፣ የከተማው ሁሉም መጥቶ አጽናናን፣ ምን አለን፣ ድጋፍ አደረገ በመንግስት ደረጃ። በቃ በዛን ጊዜ ትንሽ የማይባሉ ድጋፎችን ደገፉን። በቃ ማለት እኔነቴን እንዳይ ነው ያደረገኝ። ይሄ መጎዳት መውደሙን ምናምን ረሳሁት እኮ እሱን ረሳሁና እኔ እንደዚህ ነኝ እንዲህ ማለት
በሰዎች ዘንድ ተቀባይ ነኝ።
እኔ እንደዛ ራሴን እንደዛ አላስበውም። Just እኔ ራሴን የማስበው የሆነ ራሱን ለመቀየር ድክ ድክ የሚል የሚፍጨረጨር
አንድ ታዳጊ
አድርጌ ነው የማስበው እና እንደዚህ በመንግስት እይታ ውስጥ መግባቴን አላውቀውም። በሰዎች እይታ ላይም በዚህ ልክ መግባቴን አላውቀውም እኔን። እና ለካ በቃ አወቅኩ፣ በቃ ራሴን አወቅኩኝ። ማለት በጣም በቃ ከተማው ላይ ትልቅ ነገር የተፈጠረ ነው የሚመስለው። አንዱ እንደው ምን አለኝ፣ ያንተ ቤት ቃጠሎና የመለስ ዜናዊ ለቅሶ እኮ አንድ ነው ያለኝ ሰው አለ፣ አይረሳኝም ያለኝ ሰው አለ። እና በጣም እንትን ነበረ፣ አይረሳኝም። እዛ በኋላ ግን ይበልጥ በቃ ጠንካራ እንደሆን አደረገኝ። እንደዚህማ ከሆነ ይበልጥ መስራት አለብኝ ብዬ ከዛ ብለን እዛ በተደረገልንም ነገር በአዲስ መልክ ማንሰራራት ውስጥ ገባን።
ከዚህ በኋላ መጠንከር
ያው ቤቱ ቢወድምም ሀብቴ ፈርኒቸር አልወደምም፣ አልጠፋም፣ ታሪኩ አልጠፋም፣ ካፒታሉ አልጠፋም።
ስሙ አልጠፋም።
ምናምን በቃ በዛው ቀጠል። ከዛ በቃ እየተባለ አርአያነቱ ላይ የወጣት አርአያ ምናምን የሚል ደግሞ ያው በመንግስት በኩልም ድጋፎች እናገኝ ነበር። እንደዚህ በግለሰቦችም ድጋፎችን እያገኘን በጣም ጠንክረን መስራት ጀመር። እንግዲህ ዛሬ ላይ በምታዩት ሁኔታ ሀብቴ ፈርኒቸር ይህን ሁሉ challenge ኦች እያለፈ መጥቶ ነው ዛሬ ሀብቴ ፈርኒቸር ተብሎ በዚህ ልክ የቆመው ማለት ነው።
በጣም የሚገርም ነገር ነው። አንዳንዴ ምን አለ መሰለ፣ አንዳንድ ጊዜ የሆነ በጣም ከባድ የምትለው ችግር ሲመጣ እሱን እንዳለፍክ የሆነ ከፊት ለፊት ትልቅ ብርሃን ይታያል ይመስለኛል። እንደዚህ አይነት ነገር የሆነ በችግሮች መቼም በህይወት ውስጥ በውጣ ውረድ ውስጥ ችግር መቼም ሳያጋጥም አይቀርም። ብቻ እስቲ የሆነ ምናልባት አሁን እንደዚህ አይነት challenge ሲያጋጥሙ ሰው ምን አይነት አስተሳሰብ ውስጥ መግባት አለበት ብለህ ታስባለህ?
የመፍትሄ አካል ነው መሆን ያለበት። በቃ የሆነ ሲቀጥል challenge የሌለበት ስኬት እኔ ጤነኛ ነው ብዬ አላስብም። ምክንያቱም በቃ challenge ሲኖረው ነው ስኬቱ ራሱ የሚጣፍጠን። የሆነ በቃ የሆነ ደስ ይልሃል። እንኳንም ምናምን ትላለህ፣
እንኳንም ለፋ ይሳል
እንኳንም ተፈተንኩ ምናምን፣ እንኳንም ለፋው ምናምን ትላለህ። ግን ዝም ብለህ ስትመጣበት የሆነ ከአንዳንድ የሆነ ስኬት ላይ ቁጭ ስትል ለተሳካለህ ስኬት ራሱ ቦታ ስጠው።
ልክ ነህ። አያይዙንም አታውቅበትም።
ቦታ ስጠው። በቃ የሆነ normally መጣ፣ በቃ normally ምናምን አድርገህ ነው የምታስበው። በቃ ማለት ቀለል አድርገህ ነው የምታስበው እንጂ የሆነ ቦታ ስጠው። ግን በ challenge የመጣው ነገር ሲሆን ለዛ ስኬትም ክብር ይኖራል፣ ላለፍክበትም ነገር ክብር ይኖራል።
በዛ ላይ በራስ መተማመን በዛ ላይ
በቃ በዛ ላይ ምንድን ነው የምትሆነው? ነገን ደግሞ ከዚህ የተሻለ ነገር ላይ እንደምትደርስ ትሰንቃለህ። ይሄን ከተወጣውማ፣ ይሄን ተወጥቼ እዚህ ጋር ከደረስኩኝ so የተሻለ ነገር ማሰብ ትጀምራለህ። የተሻለ ነገር ችግር ቢያጋጥመኝ ማለፍ እችላለሁ ለካ እንጂ ልክ ከስኬቱ ጋር ስትገናኝ በቃ አሁን ተሳካልኝ ምናምን ብለህ ቸልተኛ አትሆንም። በእንትን በ challenge ከመጣ ግን challenge የሌለው ቦታ ላይ ከመጣ በቃ ልትውላ ትችላለህ።
ከዚህ በኋላማ መጨነቅ አልፈልግም፣
ከዚህ በኋላ እንትን ነው ምናምን፣ ይሄ በቂ ነው ምናምን ብለህ ማለት በአንተ እይታ በአንተ መነጽር ያ በቂ ነው አድርጎ ነው ቁጭ የሚያደርገህ።
ምናልባት አንዳንድ ጊዜ ከወጣቱ አንዳንድ ወደ ስራ ዓለም ውስጥ ሲገባ ብዙ ፈተናዎችን አልፎ ስራ በቃ ከዚህ በኋላማ የራሴን ህይወት መመስረት አለብኝ፣ በራሴ የሆነ ስራ መስራት አለብኝ ብሎ ሲወስን እንደ መጀመሪያ እንደ ምክንያት የሚያደርገው ብርን እንደ ምክንያት ያስቀምጣል። ሌሎች ነገሮችንም እንደ ምክንያትነት ይጠቅሳቸዋል። ነገር ግን አንዳንድ ጊዜ አእምሯችን አሉታዊ ነገር ሁሌም ወደ አእምሯችን ስንሰድ ከአዎንታዊ ነገር ይልቅ አሉታዊ ነገሩን የበለጠ ይቀበላል ብዬ አስባለሁ። ይህ ንቁ ያልሆነ አእምሯችን ክፍል መስራት እንደሚችል ከማሳመን ይልቅ አይ በቃ ይሄ ነገር ከባድ ነገር ነው፣ መስራት አትችልም የሚል ነገር አለና ለስራ መጀመሪያ የሆነ ሰው መስራት አለብኝ ብሎ ካሰበ ብር የመጀመሪያ መስፈርት ነው?
አይደለም። ብር የመጀመሪያ መስፈርት ሊሆን አይችልም።
እስቲ እንዴት?
የመጀመሪያ መስፈርት የሚሆነው ያንተ ሞራል ነው። ሞራል ነው። ሌላው ደግሞ ይሄ confidence፣ አንተ confidence ሊኖር ይገባል። እወጣዋለሁ ወይ?
እርግጠኛ መሆን ማለት ነው።
ራስ ላይ እወጣዋለሁ ወይ? ትልልቅ ብሮችን ይዘው የጀመሩ የከሰሩ ስንት አሉ?
ብዙዎች ናቸው።
ትልልቅ ብር። በተቃራኒው ደግሞ ትንሽ ብር ይዘው በጣም successful ሆነው ትልቅ ደረጃ የደረሱ ደግሞ አሉ አይደል? So ብር ብቻውን ለእኔ በቂ ነው ብዬ አላስብም፣ ግን አስፈላጊ ነው።
ምን ማድረግ አለባቸው? ምናልባት አሁን አዲስ ስራ ለመስራት የሚፈልግ ሰው ምናልባት በቂ የሆነ ካፒታል ላይኖረው ይችላል። አሁን እንዳልኩም ብዙ ጊዜ እንዳይጀምሩ ከሚያደርጋቸው ነገሮች አዎንታዊ የሆነ ነገር ሳይሆን አሉታዊ የሆነ ነገር አእምሯቸው ላይ ሁሌም እየሰደዱ ያሉ ሰዎች ሊኖሩ ይችላሉ። አይ ይህ ነገር ብጀምር ምናልባት የሆነ ምናምን ልወድቅ ይችላል ምናምን የሚሉ አይነት ሰዎች ሊኖሩ ይችላሉ። እና ለእነሱ ምን አይነት ምክር ልለግስ ትችላለህ?
አመሰግናለሁ። ዝግጁነት፣ በራስህ የራስ ዝግጁነትን ይፈልጋል። ብሩን አግኝቼ እኔ ልከስር እችላለሁ ብሎ ባሰበ ሰዓት ራሱ almost ከስሯል። ሌላው ላገኘ ካለ ካፒታል ጋር ተመጣጣኝነት ያለው ስራ መጀመር አለበት። ብዙ ሰዎች የሚሳሳቱት ምንድን ነው? ካፒታል ይይዙና especially ከትንሽ ቦታ ከታች የሚመጡ ሰዎች፣ ብዙ ጊዜ ብር ያልያዙ ሰዎች የሆነ ብር እጃቸው ላይ በገባ ሰዓት ያ ብዙ ብር መስሎ ይታያቸዋል። ከዚህ በፊት ይዘው ስለማያውቁ ትልቅ ስራ ሊሰራላቸው ምናምን ሊመስላቸው ይችላል። አይደለም። መሆን ያለበት ከያዝከው ገንዘብ ጋር ተመጣጣኝ የሆነ ስራ መስራት፣ ያ ተመጣጣኝ የሆነውን ስራ ደግሞ እወጣዋለሁ፣ almost ከአንተ ጭንቅላት ጋርም ታመጣጥነዋለህ ያለን ገንዘብ። ለምሳሌ 50,000 ብር ይዘህ ሱቅ ከፍታለሁ ከምትል 50,000 ብር ይዘህ ሊስትሮ ብሰራ ይቀላል ቶሎ ለመለወጥ ለመወጣት። ለዚህ ነው ብር ብቻውን ያንተን እንትን ሊያንቀሳቅስልህ አይችልም። ይሄ ነገሮች ያስፈልጉሃል። እችለዋለሁ፣ እወጣዋለሁ ስትል የመፍትሄ አካል ትሆናለህ።
ፈጣሪም ያግዛል፣
God ም ያግዛል። አንተም ደግሞ እንትን ነው በቃ የሆኑ የሆኑ ነገሮችን ነው የምትፈልገው። ይሄን ነገር ለመወጣት ብዙ አይነት solution ነው የምትፈልገው።
ከብዙዎቹ ሁለቱ ሶስቱን ታገኘዋለህ። ሁሉም ባታገኝ ያ ያግዛል አንተ። ስለዚህ first እችላለሁ፣ እወጣለሁ፣ ሞራል ሊኖር ይገባል። ለምትሰራው ስራ ደግሞ መሰጠት፣ ችላባይነት አለመኖር፣ ስጋት አለመኖር፣ ልትጨነቅበት ምናምን አለመኖር፣ ይህ ጭንቀት አለመኖር፣ መፍትሄ የሆነ ነገር ሲፈጠር መፍትሄ፣ የሆነ ነገር መፍትሄ መፈለግ ነው። የዛ አካል ካደረግከው፣ አንተ የመፍትሄ አካል ራስን ካደረግከው፣ እወጣዋለሁ የሚል ስሜት ውስጥ ላይ ካደረ፣ ስራውን የምትችለው ከሆነ፣ የምታውቀው ከሆነ ምንም እንዳትወጣ የሚያደርግ ነገር አይኖርም።
በጣም ጥሩ። እንግዲህ ተመልካቾቻችን ምናልባት ወደ አዲስ ስራ ለመግባት ያሰቡ ወጣቶችም ሊኖሩ ይችላሉ። አንዳንድ ጊዜ አእምሯችንን መልካሙን ነገር አእምሯችሁ ላይ ስራ ከመጀመራችሁ በፊት መልካሙን ነገር ማሰብ መጀመር በራሱ ወደ ስኬት ያቀርባልና አሉታዊ ነገሮችን በማውጣት የመፍትሄ አካል መሆን ትልቁን ቦታ ይዛል። እንግዲህ ሀብቴም እንደጠቀሰላችሁ በዛ ልክ መንቀሳቀስ ያስፈልጋል ብዬ አስባለሁ። ከዚህ በተጨማሪ ሀብቴ አንድ ነገር ላነሳልን ፈልገው፣ በአሁኑ ሰዓት ያንተ ስራ እንደ አካባቢ አይደለም፣ በአካባቢ በኢንተርፕራይዝ ዘርፍ ተሰማርተም አሁን ላይ እንደ ሆሳዕና ከተማ አይደለም እንደ ማዕከላዊ ኢትዮጵያ ክልልም ተቀባይነት አግኝቶ ከዛም በተጨማሪ ደግሞ በሀገር አቀፍ ደረጃ ጠቅላይ ሚኒስተሩ ዶክተር አብይ አህመድ በተጋበዙበት ትልቅ ፌስቲቫሎች ላይም ያንተ ስራዎች እየቀረቡ ነው። ከዛም በተጨማሪ ደግሞ ከሀገር ውጭም እንደ ህንድ ሀገር ሄደህ የስራህን ያስተዋወቅበት ሁኔታዎች አሉና እንዲህ የልምድ ልውውጡን እንዴት ታየዋለህ? አንተ በአንተ ስራ ላይ ምን አይነት ጉልህ ሚና ተጫውቷል ብለህ ታስባለህ? እስቲ ጥቀስልኝ።
እሺ፣ አመሰግናለሁ። የሚገርምህ እንደዚህ አይነት chance ኦችን በህይወቴ ያጋጥመኛል ብዬ አስቤ አላውቅም። ሁሌ የማስበው ልክ እነሱ የሚሰሩትን ስራ እሰራዋለሁ የሚል አስተሳሰብ ሁሌም አለ እኔ ጋር።
አእምሮ ውስጥ ነው።
የትኛውም ዓለም ላይ የሚሰራውን ስራ እኔ መስራት እችላለሁ የሚል ነገር ሁሌም ጭንቅላቴ ውስጥ አለ። ግን እንደዚህ ለውጭ ሀገር እጋበዛለሁ ብዬ አስቤ አላውቅም። ግን ደግሞ እንኳን ተጋበዝኩኝ።
ስራ ነው ሲጀመር እንድትጋበዝ የሚያደርገው እኮ ስለሰራህ እኮ ነው አይደል?
እና ቀደም እንደነገርኩ ነው። አንተ ብቻ እየሸፈንክ ተገኝ። ከአንተ የሚጠበቅብህ አንደኛ God ራሱ መንገዶችን ይከፍትላል። God በከፈተው በር ደግሞ ሰውም ይገባል። በቃ ያው መቼም ራሱ አይመጣም፣ ሰውን ነው የሚልክልህ። እና ግን ለዛ ሁሉ ምንድን ነው ከአንተ የሚጠበቅብህን ማድረግ ነው።
ማድረግ።
እነኚህ ሰዎች ይመጣሉን ብለህ አትስራ። የሆኑ ሰዎች መጥተው ያደንቁኛል፣ ያበረታቱኛል፣ እንደዚህ ያደርጉኛልም ብለህም አይደለም። ያንተ ጭንቅላት ያመነበትን ትልቁን ነገር ማድረግ፣ ይጠቅመኛል የምትለው፣ ለእኔ፣ ለድርጅቴ፣ ለስራዬ ይሄ ጠቃሚ ነው የምትለውን ዛሬ ሸፍነህ ስራ። ዛሬን ሸፍነህ ከሰራ፣ አንተ ከዚህ ሸፍነህ ስትሰራ ብዙዎች ይመለከቱሃል። የአንተን ጥረት፣ የምትግራውን፣ የምትሆነውን ያዩልሃልና just እኔ አላሰብኩትም። Actually አይ ከማዕከላዊ ኢትዮጵያ በዚህ በ manufacturing ከአምራቾች አንተ ተመርጠህ ለልምድ ልውውጥ ወደ ህንድ ሀገር ተጋብዛል ዝግጁ ምናምን ተብሎ፣ ከዚህም አይደለም የተደወለልኝ፣ ከዞንም ከክልልም አይደለም፣ ከፌዴራል ነው የተደወለልኝ። አላመንኩም እና እንደ አጋጣሚ ሆኖ የእንትን ስልክ ነው፣ normal።
የቢሮ ስልክ ነው።
የእንትን ስልክ ነው።
Normal ስልክ ነው?
Normal ስልክ ነው እና በቢሮ ስልክ ደውልኝ አልኩት። በቢሮ ስልክ ደውልኝ ስለው ገብቶ ቢሮ በቢሮ ስልክ ደወለልኝና ከዛ ከኢትዮጵያ ኢንተርፕራይዝ ነው። ኢትዮጵያ ኢንተርፕራይዝ ቢሮ ነው፣ okay አልኩኝ። እዛ ክልሎች ጋር ምናምን ስደውል አዎ እንደዚህ እንደዚህ ነው፣ እኛ ጋር ደውለው መረጃ ሲጠይቁን እኛን መረጃ የሰጠነው፣ ያለኸውም አንተ ነህ፣ ስራዎችንም ምናምን። በእርግጥ ከዚህ በፊት ጉብኝት ምናምን ሁሌ ይመጣ ነበር እኔ ጋር፣ ከክልልም ከዞንም ምናምን ከፌዴራልም ጉብኝት በተደጋጋሚ የስራ ጉብኝት ይመጣል እንደዚህ አመራሮች እና በመጡ ቁጥር ሁሉም ሰው አድንቆ appreciate አድርጎ በርታ ምናምን ብሎ የሚሄድ ነው የሚበዛው። እና ያቺ ነገር ለካ ጥሩ ነገር አስቀምጣለች። ሄድኩኝ ወደ ህንድ ሀገር። ሄጄ እዛ ያለው ነገር ደግሞ መሄዴ በጣም ማለት ቀደም እንዳልኩ እኔ አልሰራውም አልሰራንም ማለት እያለ እንዳልሰራን ነው እኔ የተገነዘብኩት። እነሱ ጋር ያለውና እኛ ጋር ያለው፣ እኛ ጋር access ኡ አለን። Access ኡ እያለ አልሰራነውም ነበር። እና በጣም በቃ ለእኛም ለሀገሪቱም በጣም አስፈላጊ የሆነ ልምድ ነው አግኝቼ የመጣሁት። ግን ደግሞ ያንን መሬት ላይ ለማውረድ አቅምን ይፈልጋል። አንደኛ እነሱ ምንድነው በቴክኖሎጂው ተራቀዋል። ቴክኖሎጂን በደንብ ይጠቀማሉ። በእርግጥ የሰው ጉልበትን እንደኛም ሀገር ሰው እንደኛም ሀገር ነው የሚጠቀሙት። የሰው ጉልበት ይጠቀማሉ፣ ብዙ ሰራተኞችን ያሰማራሉ። ግን በዛው ልክም ደግሞ ቴክኖሎጂን በደንብ ነው የሚጠቀሙት እነሱ። ቴክኖሎጂን ሲጠቀሙ ደግሞ በግዢ አይደለም፣ ያን ቴክኖሎጂ ራሳቸው ጋር ነው የሚሰሩት። ስለዚህ ብዙ ልምድ አለ። ያንን ደግሞ አሁን እኛ በተቻልነው የቻልነውን አቅም ያወጣን update እያደረግን ያለ ነው። ለዛ እዛ መሄዳችን ጠቀሜታው ብዙ ሰፊ ነው።
በስራው ላይ በጣም የበለጠ እንድትሰሩ አነሳስቷቸዋል።
የበለጠ በጣም የበለጠ እንድንሰራ ነው ያነሳሳ እና አዳዲስ ነገሮችን እንድናስብ፣ በፊት የሰራነው እንዳንደግም፣ ሁሌም አዳዲስ ነገር እንድንሰራ እንድናስብ ያደረገን አጋጣሚዎች አሉ። ያንንም ደግሞ እያደረግን ያለ ነው እና ስራችን ላይም ለውጥ አምጥቷል። ቆንጆ ነገር ነው እያገኘን ያለ።
በአሁኑ ሰዓት መንግስት እንዴት ነው፣ የመንግስት ድጋፍስ እንዴት ትመለከተዋል? በተለይም አሁን ለምሳሌ ጠቅላይ ሚኒስትሩ ኢትዮጵያ ታምርት የሚል ንቅናቄ ካወጁ ጊዜ ጀምሮ የሀገር ምርትን ከመጠቀም አኳያ የመንግስት አካላትም የቢሮዎችም ከውጭ ሀገር የሚገቡ እቃዎችን በማስቀረት የሀገር ውስጥ ምርቶች የገበያ ሁኔታ ላይ በጣም እንዲቆጣጠሩ ከማድረግ አኳያ ትልቅ አስተዋጽኦ አበርክቷል ብዬ አስባለሁ። ከዚህም አኳያ አንተም አሁን ለክልል ቢሮዎች ብዙ እቃዎችንም እያስገባ ነው። ለሀዲያ ዞን ለዞን አመራሮችም የቢሮ እቃዎችንም እንግዲህ በእናንተ በኩል ተሰርቶ የሚገባበት ሁኔታ አለና የአሁን ሰዓት የመንግስት ድጋፉንስ እንዴት ትመለከተዋለህ?
አመሰግናለሁ። ምን አለ መሰለህ፣ እውነት ለማውራት አሁን መንግስት የዘረጋቸው especially በዚህ በኢንዱስትሪው በአምራች ዘርፍ ላይ የዘረጋቸው ህጎችና እንትኖች አላሞች በጣም በዚህ ሰዓት ለኢትዮጵያ አስፈላጊና አስፈላጊ ነገር፣ ተኪ ምርትን እዛ ጋር የሚመጣውን ምርት አንተ እዚህ ካመረትከው ለምን ወደዛኛው ይሄዳል? So አንደኛ ለመንግስት ተቋማት እኛ እናቀርባለን፣ ለግለሰብም በዛው ልክ ታቀርባለህ። ይህንን ስታደርግ ምንድን ነው የምታደርገው? ጥራቱን የጠበቀ ስራ ትሰራለህ። ጥራቱን የጠበቀ ስራ ትሰራለህ። ሁለተኛ በሌላ ጎን ደግሞ የዶላር ምንዛሬን ታስቀራለህ አንተ በምትሰራው ስራ። ምክንያቱም ለአንድ ቢሮ፣ ለአንድ ለመንግስት መስሪያ ቤት ቢሮ የሚገባው እቃ ፈርኒቸርን ብንወስድ in millions ነው የሚገዛው። ያንን እዚህ ታስቀረዋለህ። እዛ ጋር በጣም ትልቅ ምንዛሬን አውጥተህ የምትገዛውን እዚህ በሀገር ውስጥ በራስህ ብር ገዝተህ ተገበያይተህ ትልቅ income save አደረግክ ማለት ነው። ሌላው አምራቹን ማበረታታት ነው። አምራቹ ለካ እኔም እችላለሁ፣ የውጭ ሀገር ተኪ ምርት እኔ ለካ መተካት መስራት እችላለሁ፣ መወጣት እችላለሁ። እዛ ሀገር ያለውን ስራ እኔም እየሰራሁ ነው እሰራዋለሁ የሚል ነገር ውስጥ ይገባል። ከዛ እዛ ነገር ውስጥ ገብቷል እየሰራ ይሄዳል። አሁን ኤክስፖርት የሚያደርጉ አሉ።
የዚህ የኢትዮጵያ ምርት ማለት ነው።
አዎ፣ የኢትዮጵያ ምርት።
አይታወቅም ነበር እኮ።
አይታወቅም። አሁን ቅድም ለመግለጽ እንደሞከርከው የኢትዮጵያ ታምርት ላይ፣ የኢትዮጵያ ታምርት ኤክስፖ ላይ ተሳትፌያለሁ እኔ። እና በተሳተፍኩኝ ሰዓት አብዛኛው exporter ነው። ኤክስፖርት ያደርጋል አዎ፣ ምርቶችን ኤክስፖርት ያደርጋል።
ወደ ውጭ ሀገር።
እና ያ ምንድነው በኢትዮጵያ ታሪክ የመጀመሪያው ነው። ይሄ ተፈብርኮ ወደ ውጭ ኤክስፖርት ማድረግ የመጀመሪያው ነው።
አይታወቅም። ከዚህ ቀደም ከውጭ ሲመጣ ነው እኛ የምናውቀው እንጂ ወደ ውጭ ሲላክ አናውቅም። እና እኛም ዛሬ እንኳን ባይሆን ነጋችን ወደዛው ነው የሚሄደው። ምክንያቱም አንደኛ መንግስት እያበረታታን ነው። አሁን እንደ ማዕከላዊ ክልል ከአምራቾች አንዱ እኛ ስለሆነ እያቀረብን ነው ለቢሮዎች ምናምን።
እንዴ አሁን ለዚህ ሌት
ለምሳሌ ለማዕከላዊ ኢትዮጵያ ፓርቲ ጽሕፈት ቤት
ሙሉ ዕቃ አንተን ያስገባው።
አዎ፣ የዶክተርን ቢሮዎች፣ የዋናውን ቢሮዎች፣ እንደዚህ መሰብሰቢያ አዳራሾች፣ እነዚህን የመሳሰሉ ብዙ ብዙ የፈርኒቸር ምርቶችን ያስገባንላቸው ሁኔታ ነው ያለው። ሌላው በተመሳሳይ ርዕሰ መስተዳደር፣ የክልሉ ርዕሰ መስተዳደር ላይ ብዙ እቃዎችን በተመሳሳይ ማአት እቃዎችን ያስገባንበት ሁኔታ ነው ያለው። እንደዚሁም ደግሞ ወደ ወልቂጤ ብዙ ቢሮዎችን ያስገብተናል። ወራቤ ምናምን እዚህ ያስገባ አሁንም እየሰራንላቸው ያለበት ሁኔታ አለ። ያ ምንድን ነው? መንግስት አበረታቶ ነው። ያንን ነገር ባያስቀረው፣
ከውጭ የሚገባውን እቃ
ባያስቀረው አንተ ይሄን እድል አታገኝም። ያ በመቅረቱ አንደኛ አንተ እንድትወጣው አድርጎሃል፣ እንድትወጣው፣ ሁለተኛ ገቢ እንድታገኝ አድርጓል። ሶስተኛው ደግሞ የራሱንም የመንግስት ምንዛሬን አስቀርቷል። ስለዚህ ዘርፈ ብዙ ጠቀሜታ አለው። ዛሬ ላይ እኔ ይህንን ከሰራሁኝ ለእነኚህ ቢሮ አገልግሎቶች የሚውል ምርትን አምርቼ ከቀረብኩኝ ነገ ኤክስፖርት ለማድረግ ምንድን ነው ሊከለክል የሚችለው? ስለዚህ ይሄንን መንገድ የከፈተልህ መንግስት ነው፣ የአሁኑ መንግስት ነው። So አሁን የያዘበት አካሄድ በጣም በጣም ልዩና እኛንም ደግሞ በጣም ሞራላችንን ያመጣው ያነቃበት ሁኔታ ነው። በእርግጥም እኛም ነቅተን ገብቶን እየሰራን ያለ ነው።
በዚህ ፕሮግራም በዋናነት የወጣቱን ንቃተ ህሊና በማሳደግ ስራ ፈጣሪና ስራ ወዳድ፣ በሀገር ሰርቶ በሀገር መለወጥ የሚችል ወጣትን ለማፍራት እንግዲህ የሀዲያ ቲቪ ከህይወት ገጽ በተሰኘ ፕሮግራም በጥልቀት እየሰራ ይገኛልና ከዚህ አንጻር በተለይም እንደ ሆሳዕና ከተማ በአካባቢ ከመስራት ይልቅ ስደትን አማራጭ የሚያደርግ ወጣት ይበዛልና ከዚህ አንጻር አንተ ምን አይነት ምልከታ አለ? ምንስ ትላቸዋለህ?
አዎ፣ አመሰግናለሁ ፋሲሎ። እንደምታውቀው የእኛ ሀገራችን ሰላም ነች ማለት ፈር ስለሚቀድም ነው። ሰላም በሌለበት ብትሰራም ውጤታማ አትሆንም፣ መስራትም ላትችል ትችላለህ። ግን ሰላም ወዳለችበት ካለችበት ሀገር ሰላም ወደሌለበት መሰደድ በራሱ እኔ እውቀት ያለው ሰው ነው ወይም ለችግሩ መፍትሄ ሊያገኝ ነው የሄደው፣ ስለተቸገረ ነው የሄደው ብዬ ለማሰብ ይከብደኛል። አንደኛ ሰላም አለባት፣ ሁለተኛ እዚሁ ሰርቶ መለወጥ ይቻላል። ቅድም እንደመነሻ ነገር ያለው ከሰው ቤት ተነስተ ከምንም ቦታ ላይ ሰው ቤት ላይ ተቀጥረ የምትበላውን ካገኘ፣ የምትጠጣውን ካገኘ፣ የምተነፍስ ከሆነ፣ ያለበት የምትወጣበት የምትገባበት ሰላም ከሆነ እዚህ ጋር እኮ የሚጠበቅብህ ጭንቅላትን ማሰራት ነው። አንደኛ የኛ ሀገር ምቹ ሀገር ነች ማለት ሰርቶ ለመለወጥ ምቹ ሀገር ነች። ዜጎች በፍሪደም በነፃነት ተዟዙረው ከሀገር ሀገር ሄደው መስራት ይችላሉ። እኛ ዛሬ ላይ ማዕከላዊ ኢትዮጵያ ብንሆን፣ ሆሳና ብንሆን ወራቤ ሄደን እንሰራለን። ወራቤ እንኳን ባይሆነን አዲስ አበባ ሄደን እንሰራለን። አዲስ አበባ እንኳን ባይሆን ሐዋሳ ሄደን ትሰራለህ። ለምን እዚህ መጣ፣ ለምን እዚህ ሰራ አትባልም። እንደዚህ አይነት አገር ባለበት ላይ ተዟዙረ መስራት እየተቻለ ከባዶ ተነስቶ መለወጥ ይቻላል። ሊስትሮ ሰርተ መለወጥ ትችላለህ አገር ላይ። ስለዚህ ከባዶ ተነስቶ መለወጥ ያለበት አገር ላይ ስደትን ምርጫ አድርጎ መሄዱ አግባብ ነው ብዬ አልወስድም። ምክንያቱም እዚሁ ሀገር ላይ መስራት መለወጥ ይቻላል።
ከባዶ መነሳት ይቻላል። ከባዶ ሰው ማንም ሰው ከእናቱ ሆድ ይዞ የወጣ የለም። ሁሉም ሰው ከባዶ የተነሳ ነው። ሁሉም ሰው ደግሞ ስደት ሄዶ ስኬታማ የሆነ አይደለም ያለው። አብዛኛው እዚህ ሀገሩ ላይ ሰርቶ የተለወጠ ነው የሚበዛው። ከነዛ ሰዎች ለምን መማር አንችልም? አብዛኛው ስደት ሄዶ እንደዚህ ሄዶ እንደዚህ አይደለም። ሄዶ ተሰዶ ስኬታማ የሆነ ሊኖር ይችላል። ግን ስኬት እዚሁ ደግሞ ያለበት ሁኔታ ስላለ ሰው ከባዶ ተነስቶ ሊስትሮ እየሰራ የተለወጠ መለወጥ ይቻላል።
ብዙ ጸጋ አላት ኢትዮጵያ። መሬቷም፣ የአየር ሁኔታውም፣ መልክዓ ምድሩም ሁሉም ነገር ምቹ ነው። ለምንፈልገው ነገር ደግሞ ግብአትም የምናጣበት ሁኔታ አይደለም እና በሀገር ሰርተን በሀገር መለወጥ የምንችልበት አማራጮች ሰፊ ነው። የመስራት ፍላጎታችንን በዛ ልክ ማሳደግ አለብን የሚል እምነት አለኝ። ግን እዚህ ጋር እንዳያይዘ ልጠቅስልኝ የምፈልገው ነገር ወጣቱን በአሁኑ ሰዓት እያጠቃው ያለ ነገር ምንድን ነው?
እያጠቃው አለ ብዬ ማስበው፣ ይቅርታ አድርግልኝና ካየሁትና ካስተዋልኩት ነው። Social media ላይ ማዘወተር። አሁን አብዛኛው ወጣት ቁጭ ብሎ social media ላይ ነው ጊዜው የሚያባክነው እና social media ን መጠቀም ያለበት ለእውቀት ለመቅሰም ወይም ደግሞ የሆነ ነገር መረጃ ወይም ለሚሰራው ስራ ይሄን ነገር እስኪ search አድርጌ ባየውና ብፈልገው ለሚል ነገር ቢጠቀምበት የተሻለ ነው። ግን ሙሉ ለሙሉ just fun ብቻ እያየ የሆነ ነገር እያደረገ የሚያሳልፍበት ጊዜ ላይ ቢሰራ እና አንዱ ጥቃት ይሄ ነው። ሁለተኛ ቸልተኝነት፣ እኔ ሀገሬ ላይ ሰርቼ አልለወጥም ብሎ ማሰብ ቸልተኝነት። እኔ አሁን ከዜሮ ተነስቼ ምንም ነገር በሌለበት አሁን እዚህ ቦታ ላይ ምን ሰርቼ እንደዚህ ተስፋ መቁረጥ። ተስፋ የምትቆርጠው አንተ የሆነ ነገር ጀምረህ ሰርተህ ለፍተህ ጥረህ ስታጣው፣ ብታጣው እንኳን መቁረጥ የለብህም። ግን እንደዛ ጥረህ ቢሆን ጥሩ ነው። ገና ከጅምሩ ወጣቱ ተስፋ መቁረጥ፣ እኔ ምንም ነገር የለኝም ብሎ ማሰብ፣ ምንም ነገር በሌለበት ምን ይዤ ምናምን፣ ጤናው ካለ በቂ ነው። ሰላሙ ካለ በቂ ነው።
እንግዲህ ሀብቴ ፈርኒቸር በአሁኑ ሰዓት እንግዲህ ብዙ በርካታ ስራ አጦችን ወደ ስራ አስገብተህ እንግዲህ የሙያ ባለቤት አድርጋቸው በአሁኑ ሰዓትም ለየት ባለ ሁኔታ የውጭን ምርት ሙሉ በሙሉ መተካት የሚችል ምርት እያመረትክ ትገኛለህና ከዚህ አንጻር ምን ያክል ስራ አጥ በአሁኑ ሰዓት ቋሚና ጊዜያዊ የስራ እድል ፈጥረላቸዋል?
አመሰግናለሁ። አሁን በዚህ ሰዓት ላይ ሀብቴ ፈርኒቸር ብዙ ሰራተኛ ባይባልም አሉ ሰራተኞች ከኛ ጋር አብረው የሚሰሩ። By the way እኔ ብዙ ጊዜ ሰራተኛ የሚለው word እንትን አልልም፣ አልጠቀምም። ማለት ደስ አይለኝም። እዚህ እንትን ብዬ ካልተጠቀምኩ በስተቀር የስራ ባልደረቦቼ ነው የምላቸው። እንደዛ ብል ይቀለኛል እና አሉ። አሁን ጊዜያዊ ወደ 15 ጊዜያዊ ሰራተኛ አለ። ወደ 20 ደግሞ ቋሚ ሰራተኞች አሉ። እንደዛ ወደ 35 37 የተጠጉ ሰራተኞች ሀብቴ ፈርኒቸር ውስጥ ይገኛሉ።
የዛኔ አንድ ብዙ ሙያ የሌለውን አንድ ሰራተኛ ቀጥረህ ዛሬ ላይ ግን 35 የስራ ባልደረባ መገንባት ማለት ትልቅ ነገር ነው። ምን ይሰማል?
በጣም በጣም ትልቁ ለእኔ successful የሚያደርገኝ by the way የሚያስደስተኝ ነገር ቢኖር በአንተ ምክንያት የሆነ ሰው መኖር ሲጀምር ማየት
ትልቅ ደስታ እኮ ነው።
ከዛ ደግሞ ብትችል ደግሞ ችለህ ያንን ሰው ደግሞ ረድተህ እሱ ደግሞ በስሩ ሌላ ሰው አኑሮ ማየት ደግሞ ይበልጥ ያስደስታል። By the way እኛ አካባቢ ላይ ብዙ እንደዚህ ተመሳሳይ ፈርኒቸር ቤቶች አሉ። አብዛኛው ከኛ ቤት የወጡ ናቸው።
Okay፣ በራሳቸው የከፈቱ፣ አንተ ጋር ሲሰሩ የነበሩ ከዛ በኋላ
ሲሰሩ የነበሩ ወጥተው የከፈቱ ናቸው። አብዛኛው የሚሰሩ ናቸው። እና ያን ነገር ደግሞ ማየቴ እኔ more of ደስተኛ ያደርጉኛል። እና አሁንም ምኞታችን ያ ነው። ምኞታችን ያ ነው። ነገ ላይ ደግሞ በተሻለ አሁን እንደ 2017 ነው። Next year ደግሞ እንደ እቅድ አለ፣ የምንጨምራቸው የስራ ባልደረቦች አሉ።
እነሱን እየጨመረን ሌሎችን ደግሞ እያበቃን መሄድ ነው። ማብቃት ዝም ብሎ ማሰራት ብቻ ሳይሆን ራሱን ችሎ family ውን ችሎ መብቃት፣ ራሱን ችሎ ደግሞ ሌሎች ሰራተኞችን በስሩ እሱም እንደዛ ይዞ ሲንቀሳቀስ ያንን ማድረግ ደግሞ ለእኛ ትልቁ እንትን ነው።
ማብቃት፣ እስቲ በቀጣይ ሀብቴ ፈርኒቸርን የት እናገኘዋለን? እስቲ
በቀጣይ ሀብቴ ፈርኒቸር በእርግጠኝነት ወደ ፋብሪካ ይቀየራል።
ወጣቱ ይሄ ነገር ቢያደርግ ብለህ መጨረሻ በአንተ በኩል ማስተላለፍ የምፈልገው ነገር ካለ መጨረሻ እድል ልስጥህ።
እሺ፣ አመሰግናለሁ። ምናልባት እኔ ከዜሮ የተነሳው ልጅ ነኝ። ማንኛውም አይነት ወጣት፣ ጤነኛ የሆነ ወጣት ከዜሮ ተነስቶ የሚፈልግበትን ደረጃ መድረስ ይችላል። አንደኛ አገራችን ምቹ ሀገር ነች። ለተማረና ላልተማረ ብሎ አልለየም። ሀገራችን ለተማረ ላልተማረ ብሎ አልለየም። የተማረም ያልተማረም ኢትዮጵያ ውስጥ እኩል ነው። ጤነኛውም አካል ጉዳተኛውም ሁሉም እኩል ነው እይታ ላይ። So ከኛ የሚጠበቅብን መስራትና መስራት፣ ከዜሮ ተነስቶ የትም መድረስ፣ የምንፈልግበትን የምናሻበትን የምንመኝበትን ለመድረስ ምንም የሚከለክል ነገር የለንም። ስንሰራ ግን ስራውን ባገኘን ሰዓት ግን ዘግተን መስራት፣ ዘግቶ ክፍተት እንዳይኖርብን መወጣት፣ ይህንን ካደረግን ነጋችንን ለመድረስ ምንም የሚከለክለን ነገር የለም።
በጣም ጥሩ ሀሳብ።
ይህንን መልእክት ለማስተላለፍ እፈልጋለሁ። አመሰግናለሁ።
ሀብቴ፣ እዚህ ስቱዲዮ መጥተህ የህይወት ተሞክሮውን ከትንሽ ነገር ተነስተህ ትልቅ ደረጃ መድረስ እንደሚቻል፣ የህይወት ውጣ ውረድህንም ችግሮችንም አልፈህ የት እንደደረስክ እዚህ ስቱዲዮ መጥተህ ስለ ተሞክሮን ስላስተላለፍክልን ከልብ አድርገን እናመሰግናለን።
አመሰግናለሁ። እኔንም እናንተ መርጣችሁ ፈልጋችሁ እዚህ ስቱዲያችሁ ድረስ ጋብዛችሁኝ ለዚህ ለቃለ ምልልስ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ።
እውቀትና ተሞክሮ የሚሰበሰብበት ይህ ከህይወት ገጽ የተሰኘው ፕሮግራማችን እነሆ የዛሬው ይህንን ይመስል ነበር። ሳምንት በሌላ እንግዳ እስክንገናኝ መልካም ጊዜ ይሁንላችሁ። እናንተም ሰርታችሁ ጥራችሁ በሀገር መለወጥን አሳዩን። እኛም እዚህ ስቱዲዮ ጋብዘናችሁ ተሞክሮቻችሁን የምታስተላልፉ ይሆናል። መልካም ጊዜ ይሁንላችሁ።